السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልበያን መድረሳ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? በአላህ سبحانه وتعالى ፍቃድ ዛሬ ክፍል 2 የሆነውን የተስሒህ ቲላዋ ወይም ደግሞ ቲላዋችንን የምናሳምርበትንና የምናሻሽልበትን፣ ለማሻሻል ለማሳመር የምንማማርበትን ፕሮግራማችንን ኢንሻአላህ ዛሬ ይዘን ቀርበናል። ዛሬ አጠር ባለ መልኩ ሱረቱ ናስን የምናይና የምንለማመድ ይሆናል። እንደዚሁም ደግሞ ከሱረቱ ናስ ላይ ዋና ዋና አንኳር አንኳር የሆኑ አንዳንድ የተጅዊድ አሕካሞችን አብረን የምናይ ይሆናል ኢንሻአላህ። በቅድሚያ ሱረቱ ናስን እናነባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
ሱረቱ ናስ ላይ ያው አንዳንድ የምናርማቸው የምናስተካክላቸው ወሳኝ ወሳኝ የሆኑ አሕካሞች ይኖራሉ ኢንሻአላህ መስተካከል መሻሻል ያለባቸው። ብዙ ጊዜ ያው በተሞክሮ የተለያዩ እንትኖችን ቲላዋዎችን በማየት ብዙ ጊዜ የምንታዘባቸውና የምናስተውላቸው ሙላሐዛቶች ይኖራሉ። እነዛን ሙላሐዛቶች አቅም በፈቀደ ያክል ኢንሻአላህ ለማንሳት እንሞክራለን። በመጀመሪያ ደረጃ ያው ሱረቱል ፋቲሓ ላይ እንደተነጋገርነው በስመላ ላይ ቢስሚላሂ ራሕማኒ ራሒም ስንል፣ ቢስሚላሂ ስንል በመጀመሪያ ደረጃ አላህ ላመል ጀላላው፣ አላህ የሚለው ላመል ጀላላው ያው እዚህ ቦታ ላይ ከከስራ በኋላ ነው የመጣው። ያ ማለት ቢስሚ ስንል ሚም ከስራ ነች። ከሚም ቀጥሎ ላመል ጀላላው አላህ የሚለው መጥቷል። ስለዚህ ላመል ጀላላ ከከስራ በኋላ በሚመጣበት ጊዜ ተርቂቅ ነው የሚደረገው ወይም ደግሞ አቅጥነን ነው የምንቀራው። ቢስሚላሂ፣ ቢስሚላሂ ራሕማኒ፣ ቢስሚላሂ፣ ቢስሚላሂ ከተባለ ስህተት ይሆናል። አንዱ ይሄ ነው። ሌላው አራሕማን ራ እንደዚሁ አንደኛ የራ ሽዳ ላይ፣ የራ ሸዳ ላይ ብዙ ጊዜ ራእን በስመላው ላይ ሸዳ ያደረግነው እየመሰለን ሸዳውን በትክክል የማናወጣበት ወይም ደግሞ በትክክል ሸዳውን የማናስተጋባበት ሁኔታዎች ይታያሉ አልፎ አልፎ። ሸዳው በደንብ ግልጽ መሆን አለበት ወይም ደግሞ የራኡ ሸዳ በደንብ መቀራት አለበት። ቢስሚላሂ ራሕማኒ ራሒም፣ አራሕማኒ፣ አራሕማኒ፣ ይሄ ነው። ሌላው ሐ ላይ ነው። ሱረቱል ፋቲሓ ላይ አንስተነዋል። ሐ በትክክል ሐ ሐ ተደርጎ መቀራት መነበብ አለበት። ሀ ከተባለ ይህንን አይተካም፣ ሌላ ፊደል ነው። ሌላኛው ፊደል ይህንኛውን ሐእን መተካት አይችልም። ሐ በትክክል መነበብ አለበት። ወደ ዋናው ወደ ታች ስንመጣ ቁል አዑዙ፣ ቁል አ ስንል አንደኛ እዚህ ጋር ላም ስኩን አለች። ላም ስኩኗ ያው ግልጽ ነች ወይም ደግሞ ኢዝሃር ነች። ቁል አዑዙ። ዋናው ብዙ ጊዜ ሙላሐዛቶች የሚታዩበት ቦታ አዑዙ ስንል ሀምዝና ዓይን ተከታትለው መጥተዋል። እዚህ ጋር ሀምዝ አለች፣ ቀጥሎ ዓይን አለ። አዑዙ ሁለታቸውም መውጫ ቦታቸው ተቀራራቢ ነው። አንድ ቦታ ላይ ባይሆንም አንድ ክፍል ላይ ሆኖ ግን በእርከን ይለያያል። ለምሳሌ ሐምዝ أقصى الحلق ነው፣ ሩቁ የጉሮሮ ክፍል የምንለው ነው። ቀጥሎ ደግሞ ዓይን وسط الحلق መካከለኛው የጉሮሮ ክፍል የምንለው ነው። መውጫ ቦታቸው በጣም ተቀራራቢ ስለሆነ፣ ትይዩ ስለሆነ ሐምዝና ዓይን የሚደባለቁበት ሁኔታ አለ። ይህንን ለይቶ በደንብ እንትን ማድረግ ያስፈልጋል። ሐምዝ ዓይንን አይተካም፣ ዓይን ሐምዝን አይተካም። ሁለቱም ተለያይተው ሐምዝ አ ተብሎ ዓይን ደግሞ ዓይን ተብሎ መነበብ አለባቸው።
قل أعوذ፣ قل أعوذ፣ أعوذ፣ قل أعوذ برب الناس።
በዚህ መልኩ ሌላው برب ስንል ራ ፈትሐ ነች። ራ ፈትሐ ስለሆነች ተፍኺም መደረግ አለባት። ተወፍራ ነው መቀራት ያለባት። ቢሮ ሮ ረ ሳይሆን ሮ።
برب الناس ملك الناس።
ملك ያው እዚህ ጋ ሚሙ አይስብም። ምናልባት ሱረቱል ፋቲሓ ላይ مالك يوم الدين ብለን ያነበብነው። እዚህ ቦታ ላይ ግን ሚሙ መድ የለውም፣ መሳቢያ ሐርፍ የለውም፣ መሳቢያ ፊደል የለውም። ሚሙን እንዳንስበው ጥንቃቄ ያስፈልጋል።
ملك الناس إله الناس።
إله ስንል ከላሙ ቀጥሎ አሊፍ ሰጊራ አለች። አሊፍ ሰጊራዋ መሳቢያ ስለሆነች ላሙን ሁለት ሐረካ እንስበዋለን።
إله الناس።
ሌላው الناس ስንል ኑኑ ሸድ ነው። ኑኑ ሸድ ስለሆነ ጉና የአፍንጫ ቂርአት ነው። ወይም ደግሞ ከአፍንጫችን አን አጥብቀን ይዘን ለሁለት ሐረካ ያክል በመቆየት ኑኑ ላይ እንቆይበታለን። ሸዱ ላይ الناس ጉና ይባላል። ይሄ ሁለት ሐረካ ነው የሚሳበው፣ ወይም ሁለት ሐረካ እናስረዝመዋለን።
إله الناس من شر الوسواس።
من شر ስንል ሚን ኑን አለች፣ ኑን ሱኩን ነች። ከኑን ሱኩን ቀጥሎ ሺን መጥቷል። ሺን ሐርፍ መጥቷል። ከኑን ሱኩን ቀጥሎ ሺን ሐርፍ ስለመጣ ኑኗ ኢኽፋ ትደረጋለች፣ ወይም ደግሞ ደብቀን ነው የምናነባት ሺን ውስጥ።
من شر፣ من شر الوسواس الخناس።
شر ራ ከስራ ነች። ራ ከስራ ስለሆነች ተርቂቅ ትደረጋለች። እዚህ ቦታ ላይ አቅጥነን ነው የምንቀራት። ቅድሙ ላይ برب ስንል ራኡን አወፍረን ነበር የቀራነው ፈትሐ ስለሆነ። ፈትሐ ሲሆን ራ ተፍኺም ነው የሚደረገው። ከስራ ስትሆን ግን ራ ተርቂቅ ነው የምትደረገው፣ ወይም ደግሞ ተቀጥና ነው የምትቀራው።
من شر الوسواس الخناس።
من شر الوسواس ላም ስኩን አለ። ከራኡ ቀጥሎ ላም ስኩኑ በደንብ ግልጽ ሆኖ መውጣት አለበት። من شر الو من شر الوسواس ዋ ስንል እዚህም ጋር ከዋው ቀጥሎ አሊፍ ስኩን አለች፣ መሳቢያ ናት። ያ ማለት ዋውን ሁለት ሐረካ እንስበዋለን።
من شر الوسواس الخناس።
الخناس ኻ ትወፈራለች። ኻ حروف الاستعلاء የሚባሉ አሉ። ሁል ጊዜ ተፍኺም የሚደረጉ፣ ሁል ጊዜ የሚወፈሩ ፊደላቶች አሉ። ከ28ቱ የአረበኛ ፊደላቶች ከነዛ መካከል አንዷ ኻ ነች። እነዛ ፊደላቶች ሰባት ፊደላቶች ናቸው። አንዷ ኻ ነች። ኻ በየትኛውም አጋጣሚ ትወፈራለች። ስለዚህ ኻ በተለይ ደግሞ ፈትሓ በምትሆንበት ጊዜ የተፍኺም ደረጃው መጠኑ እርከኑ ይጨምራል፣ ከፍ ያለ ይሆናል።
من شر الوسواس الخناس።
الخناس ኑን አለ። ኑን ሸድ ነው፣ ጉና እናደርገዋለን።
من شر الوسواس الخناس الذي يوسوس።
الذي ስንል ከዛሉ ቀጥሎ ያይ ስኩን ስላለ ዛሉን ሁለት ሐረካ እንስበዋለን፣ ሳብ እናደርገዋለን። الذي يوسوس።
يوسوس في صدور الناس።
يوسوس يوسዊ ስንል ዋው ከስራ ላይ አንዳንድ ጊዜ ከሚፈጠሩ ስህተቶች መካከል ዋዋን መሳብ፣ يوስዊ ብሎ መሳብ አይሳብም። ምክንያቱም ከዋው ቀጥሎ መሳቢያ ፊደል የለም። መሳቢያ ፊደላቶች የምንላቸው ያው እንደምታውቁት ሶስት ፊደላቶች ናቸው። ዋው ስኩን ወይም ደግሞ አሊፍ ወይም ደግሞ ያይ ስኩን። እነዚህ ፊደላቶች እዚህ ጋር ስለሌሉ ዋውን አንስበው።
يوسوس الذي يوسوس في صدور الناس።
في ስንል ፋዋ ከስራ ነች። ከእሷ ቀጥሎ ያይ ስኩን አለ መሳቢያ፣ ፋዋን እንስባታለን። في صدور። صدور ስንል ከዳሉ ቀጥሎ ዋው ስኩን አለ። ስለዚህ ዳሉን ሁለት ሐረካ እንስበዋለን።
في صدور الناس።
الناس ስንል ቅድም ያልነው ጉና አለ። ኑን ሸድ ስለሆነ ጉናው ላይ
ሁለት ሐረካ እንቆይበታለን። الذي يوسوس في صدور الناس من الجنة والناس። من الجنة ጂም ከስራ ነች። አንዳንድ ጊዜ በስህተት በፈትሐ የምትቀራበት ሁኔታዎች አሉ ወይም ደግሞ ይስተዋላሉ። እሱም ያው ከመጀመሪያው መስተካከል መታረም አለበት። من الجنة ጂም ከስራ ነች። والناس ቅድም ያልነው ጉና አለ። من الجنة والناس።
የዛሬው የተስሒሕ አቲላዋ ፕሮግራማችን ያው አጠር ባለመልኩ ይህን ይመስላል። ኢንሻአላህ ሱረቱ ናስን በዚህ መልኩ አጠር አድርገን ለማየት ሞክረናል። ኢንሻአላህ በቀጣዩ በክፍል 2 ፕሮግራማችን ሱረቱል ፈለቅንና ሱረቱል ኢኽላስን የምናይ ይሆናል በአላህ ሱብሓነሁ ወተዓላ ፍቃድ። እስከዛው ድረስ ሁላችሁም አላህ ሰላም ያደርጋችሁ። ወሰላም።